ጌታ እንደዚህ አለኝ፣ ወደ ጎንም ወደ ኋላ አትይ። እኔን ተመልክተህ ወደፊት ብቻ ሂድ። ክርስትና ጉዞ ነው። ጉዞ ወደፊት ብቻ ነው። እስቲ አሜን በሉ። እስቲ ወደኋላ ምን አታድርግ፣ አትይ። እንደዚህ አለው። ከከተማም ውጭ አስወጡት። ወደ ሜዳም ካወጡት በኋላ እንዲህ አለው፣ ራስን አድን፣ ወደኋላ አትይ፣ ከዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ ምን አድርግ። ወገኖች ሆይ ልናመልጥ የሚገባበት ጊዜ ነው። አሁን ያለው የኑሮ system፣ የአገሩ system፣ የቴክኖሎጂው system፣ ከፊታችን እየመጣ ያለው የመጨረሻው ዘመን የ666 መንፈስ የበለጠ ከእግዚአብሔር ሐሳብ ጎትቶን ወደኋላ ሊመልሰን የሚፈልግበት ዘመን ውስጥ ገብተናል። አጠገባችን ስለ ክርስቶስ የሚነግረን ሰው አታዩም። ስለ ፖለቲካ፣ ስለ ኑሮ፣ ስለዚህ ምድር ነገር የሚነግረን ሰው ታያላችሁ። አሜት ወሬ፣ የማይገባ ነገር የሚናገሯችሁ ሰዎች ልታገኙ ትችላላችሁ። የጌታን ነገር የምትሰሙበት ብርቅ እየሆነ የመጣበት ጊዜ ነው። ስለ ጌታ የሚያወራችሁ አታገኙም። ግን አጠገባችሁን ኋላችሁን ሳይሆን ኢየሱስን እያያችሁ ወደፊት፣ ጌታ እንደዚህ ያለኝ፣ ጎንን ኋላን ሳይሆን እኔን እያየ ወደፊት ሂድ። ወደኋላ ምን አትሁን፣ አትመልከት። እስቲ አልመለከትም በሉ። ይህን ትእዛዝ ሰጣቸው። ከዛም በኋላስ ምን ሆነ? መጽሐፍ ቅዱሳችን በጣም የሚገርም ነው። እዚሁ ምዕራፍ 19 ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። ከ23 ጀምሮ ያለውን ላንብብላችሁ። ከ23 ጀምሮ፣ ሎጥ ወደ ዞዓር በገባ ጊዜ ፀሐይም በምድር ላይ ወጣች። ልክ ሊነጋጋ ባቅላላበት በማለዳ ነው ከቤቱ መላኮች የእሱንም የሚስቱንም የሁለቱንም ልጆች ይዘው ከከተማ ያወጧቸው። ከዛ ካወጧቸው በኋላ ወደ ዞዓር ከተማ እንዲዞር ነገሯቸውና ሎጥም ወደ ዞዓር እየበረረ በሄደ ሰዓት ነጋ፣ ፀሐይም ወጣች ይላል። ሎጥም ወደ ዞዓር በገባ ጊዜ ፀሐይም በምድር ላይ ወጣች። እግዚአብሔርም በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያም ከተሞች በዙሪያውም ያለውም ሁሉ በከተሞቹም የሚኖሩ ሁሉ የምድርም ቡቃያ ሁሉ ገለበጠ። ቁጥር 26 ከኔ ጋር ይህን ቃል በሉ እስቲ። የሎጥም፣ ጮክ በሉና፣ የሎጥም ሚስት ወደ ኋላዋ ተመለከተች። ይኸውላችሁ እግዚአብሔር መውጣት ባቃተው ሰዓት ሊያድነው በአብርሃም ምልጃ ምዕራፍ 18 ላይ አብርሃም ማልዶለት ነው። በነገራችን ላይ አብርሃም ሎጥን ሁለቴ ነው ያዳነው። የመጀመሪያው ዘፍጥረት ምዕራፍ 15 ላይ ሄዳችሁ በተማረከ ጊዜ ልጆቹ፣ ንብረት፣ ሁሉ ነገር በተማረከ ጊዜ የመጀመሪያ ተዋግቶ አድኖታል፣ የወንድሙ ልጅ ስለሆነ። ሁለተኛው መጀመሪያ ከአሕዛብ ንጉሥ ነው ያዳነው። ሁለተኛው ከእግዚአብሔር ቁጣ፣ ሊያውም ከእግዚአብሔር ጋር አፍ ለአፍ ተነጋግሮ 50 ሰው ቢኖር፣ 45 ሰው ቢኖር፣ 40 ሰው ቢኖር፣ 30 ሰው ቢኖር ያ ሁሉ እንዳሌለ ባወቀ ሰዓት ጌታ ሆይ እባክህን በፊትህ ሞገስ አግኝቼ ከሆነ በዛ ከተማ የሚኖር ወንድም አለኝ እባክህን ሲለው አብርሃም በእግዚአብሔር ፊት ሞገስ ስላገኘ በአብርሃም ምልጃ ነው ሎጥ የዳነው። ሲያወጡት የነገሩት ትእዛዝ አለ። ውጣ፣ አምልጥ፣ በአብርሃም ምልጃ ምክንያት ትድናለህ አንተም ቤተሰብህ። እንደውም የልጆችን ባሎች አምጣቸው ብሎ ወደ ሄዶ እንደዚህ አላቸው። ለልጆቻቸው ባል ይሆናል ብሎ ያሰባቸው ሁለት ወንዶች ጋር ሄደና እግዚአብሔር ጎሞርና ሶዶሞን ሊያጠፋ ነው። ስለዚህ እኔና ቤተሰብ የልጆቼን ይዤ ልወጣ ስለሆነ እናንተም የልጆቼ ባሎች የምትሆኑ ወደፊት ስለሆናችሁ ኑ ከኛ ጋር አምልጡ ብሎ ሲላቸው ሳቁበት ይላል። እንዴ ምን ነካ? ምን ነካ ነው? አሁን እኮ ምን ነካ እያልን እያሰመጠን እየሳበን ከእግዚአብሔር ፍቅር ከጌታ ጋር ያለንን fellowship እየበላብን ያለ ምን ነካ? ምን እንዲህ ምን ሰላም ነው እኮ። አሁን በጣም ብዙ አማኞች ሰላም ነው ህይወቱ ሰላም ነው ነው የሚሏችሁ። ሎጥ ምን ነካ? ሰላም ነው፣ እግዚአብሔር እንዴት ሊያጠፋን ይችላል? ትቀልዳለህ እንዴ ብለው ሳቁበት ይላል። አንብቡ እዚሁ ምዕራፍ 19 ላይ። ዋና የመልእክት ሀሳብ ስላልሆነ ነው። ከላይ ከ10 ጀምሮ ብታነቡት ይህን ሀሳብ ታገኙታላችሁ። ጥሏቸው ነው የመጣው። ለዚህም ነው ሲንከራተት ስለዘገየ ልጆቹን ይዘው ከከተማ የወጡት መልአኮቹ።
ምን ሆነ? እንዳትመለከት የተባለው ሎጥ ልክ ጉዞ በጀመሩበት እግዚአብሔር ከሰማይ ዲንን አውርዶ ከተማይቱን ባጋየ ሰዓት ወይኔ ብላ ዞረች ይላል። ትእዛዝ ተሰጥቷት ነበር። ወደኋላ ምን አትሁን። ጌታ እንደዚህ ያለኝ፣ ምናልባት እኔ ማካፈላችሁ መነሻ ማደርገው ቃሉ እግዚአብሔር የሰጠኝ መልእክት ማረጋገጫ እንዲሆን፣ ምክንያቱም ማንኛውም ትንቢት፣ መገለጥ፣ ራእይ፣ እልም ከእግዚአብሔር ቃል ውጭ ከሆነ ፉርሽ ስለሆነ ጌታ የሰጠኝን የተናገረኝ ቃል በቃል የሰማሁትን ድምፅ የሚያረጋግጥልኝ የእግዚአብሔር ቃል ስለሆነ ማለት ነው። የእግዚአብሔር ቃል ሉዓላዊ ነው። የመጨረሻ ቤስቴም የሚያደርገው የእግዚአብሔር ቃል ስለሆነ ጌታ እንደዚህ አለኝ፣ ወደኋላ ሰው ሁሉ እያለቀ ነው ያለው። ሰላም ነው እያለ፣ ምንም የለም እያለ ብዙ ሰው እያለቀ ነው ያለው። ውስጡ እየተቦረቦረ ነው ያለው። ወደኋላ ምን እንዳትሆን። እንደ ቅድሙ ልንማልድ፣ ልናለቅስ፣ ልንጸልይ እንችላለን። ጌታ በጣም በዚህ ወቅት ብዙ በጣም ማውቃቸው የምቀርባቸው ሰዎች በአካል የሚገርም ብዙ መልእክቶች፣ የማይነገሩ መልእክቶች አሉ። ግን አካሌ ስለሆነች አንዳንዱ መልእክቶች እነግራታለሁ። Even ግለሰቦችን ጭምር። ግን እግዚአብሔር እንድማልድላቸው እንጂ ሄጄ እንዳገኛቸው ስላላለኝ ግን ጸልይላቸዋለሁ። ወደኋላ ግን እንዳትመለከት አለኝ ጌታ። ወደኋላ ምን እንዳትሆን እንዳታይ። ወይ አለችና ወደኋላ ስትመለከት ምን ሆነች ይላል ምዕራፍ 19 ቁጥር 26 ላይ። በጣም ያሳዝናል። የሎጥም ሚስት ወደኋላዋ ተመለከተች፣ የጨውም ሐውልት ሆነች። ልክ ስትዞር የጨው ሐውልት ሆነች። ለምን? ወደኋላችሁ ምን እንዳትሆኑ፣ እንዳትዞሩ፣ እንዳትመለከቱ ተብለዋል። ምንም ነገር ቢፈጠር፣ ምንም ነገር ሄንደር nothing ወደኋላ እንዳታደርጉ ብሏቸዋል እግዚአብሔር። የጨው ሐውልት ሆነች። ለምን? ከእግዚአብሔር ትእዛዝ በመውጣቷ። ወደፊት መሮጥ ማምለጥ ሲገባት ወደኋላ በመዞሯ፣ በመመልከቷ። ወገኖቼ ሆይ፣ ኋላ የሚያበረታ ነገር የለም። ኋላ የሚያንጽ ነገር የለም። ኋላ የሚያስለቅስ፣ አንገት የሚያስደፋ፣ በሕይወታችሁ ታሪክ ውስጥ እግዚአብሔርን ማያከብር ነው ኋላ። ኋላ እግዚአብሔር ወደ ተናገረን ግብ ስንደርስ የተነሳበትን ለማስታወስ የምናነሳው እንጂ ምንም የሚጥም ነገር የለም። በታሪካችን ወደ ኋላ ብንመለከት wow የሚያስብል ነገር የለንም። ከዚህ በኋላ በምንኖረው ህይወት እግዚአብሔርን አስከብረን ካላለፍን በስተቀር ማለት ነው። ሆነች። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ምን እንደሚናገር ታውቃላችሁ? በአዲስ ኪዳን ኢየሱስን ይከተሉ የነበሩ back ያደረጉ፣ በተገለጠ ሁነት፣ በተገለጠ ህይወት back ያደረጉ፣ ከክርስቶስ ኢየሱስ የተለዩ ሰዎች እንዳሉ ዮሐንስ ወንጌል ምዕራፍ 6:36 ላይ። በጣም የሚገርመው ከደቀ መዛሙርቶች እንኳን መካከል ከኢየሱስ ወደኋላ ያፈገፈጉ እንደነበሩ መጽሐፍ ቅዱሳችን ላይ ይናገራል። ዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ እንደዚህ የሚል ቃል እናገኛለን። እንደዚህ የሚል ቃል እናገኛለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 66 እንደዚህ የሚል ቃል ታገኛላችሁ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ምን ሆኑ? ተመለሱ። ከዚህም የተነሳ፣ ከኔ ጋር በሉ እስቲ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ኢየሱስን ሲከተሉ የነበሩ፣ በትምህርቱ የተደነቁ፣ በታምራቱ የተገረሙ፣ ኢየሱስ የሚታይ ነገር እያደረገ ሲናገር የነበረ፣ ደሜን ያልጠጣ ስጋዬን ያልበላ የእግዚአብሔርን መንግስት አይወርስም ብሎ፣ ኦ ይሄማ ምን አይነት ንግግር ነው አሉና ኢየሱስን ይከተሉ የነበሩ ብዙዎች ወደኋላ ተመለሱ።